ውድ የቻናላችን ቤተሰቦች፣ የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
አማራ ክልል ከፋኖ ታጣቂዎች ጋር በሚደረገው ውጊያም የባህር ኃይል ወታደሮች እየተሳተፉ መሆኑን የሀገር መከላከያ ሰራዊት አስታወቀም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ቀሲስ በላይ መኮንን በጸጥታ አካላት በቁጥጥር ስር መዋላቸውን፣ ኢትዮጵያ የባህር ኃይሏን ለማልማት የፈረንሳይን ድጋፍ እንደምትፈልግ ገለጸች። የሰራተኞች ጥያቄ የሚቀርብበት ዓመታዊው የሰራተኞች ቀን ሜዴ በአደባባይ እንደማይከበር ተገለጸ። በአማራ ክልል ከፋኖ ታጣቂዎች ጋር በሚደረገው ውጊያም የባህር ኃይል ወታደሮች እየተሳተፉ መሆኑን የሀገር መከላከያ ሰራዊት አስታወቀም። የኢትዮጵያ ባህር ኃይል ወታደሮች በአማራ ክልል ባለው ውጊያ እየተሳተፉ መሆኑን የሀገር መከላከያ ሰራዊት አስታውቋል። ዳጉ ጆርናል ከሀገር መከላከያ ሰራዊት የማህበራዊ ትስስር ገጹ ላይ እንደተመለከተው የኢትዮጵያ ባህር ኃይል ማሪን ኮማንዶ በአማራ ክልል ሰሜን ሸዋ ዞን ተሰማርቷል ብሏል። ተቋሙ የባህር ኃይል ዋና አዛዥ ተወካይ ሬር አድሚራል ናስር አባዲንጋን ዋቢ አድርገው እንደዘገበው የባህር ኃይል ማሪን ኮማንዶዎች በሰሜን ሸዋ ዞን ባሉ ወረዳዎች ግዳጃቸውን እየተወጡ ይገኛሉ ብሏል። ማሪን ኮማንዶ በመርከብ ላይ በባህር ከሚሰጠው ተልእኮ በተጨማሪ በማንኛውም ጊዜ ግዳጁን የሚወጣ ኃይል መሆኑንም ሬር አድሚራል ናስር አባድጋ መናገራቸውን የሀገር መከላከያ ሰራዊት ገልጿል። ማሪን ኮማንዶ ከአማራ ክልል የጸጥታ ኃይሎች ጋር በመሆን በወሰዳቸው እርምጃዎች የክልሉ ሰላም እየተሻሻለ መምጣቱን በዚህ ዘገባ ላይ ተጠቅሷል። የፌዴራል መንግስት ከአንድ ዓመት በፊት የክልል ልዩ ኃይሎችን መልሼ አደራጃለሁ የሚል ውሳኔ ማሳለፉን ተከትሎ ነበረ በአማራ ክልል ግጭት የተቀሰቀሰው። ግጭቱ ተባብሶ መቀጠሉን ተከትሎ በአማራ ክልል ለ6 ወራት የሚዘልቅ የአስቸኳይ ጊዜ አዋጅ መታወጁ አይዘነጋም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ቀሲስ በላይ መኮንን በጸጥታ አካላት በቁጥጥር ስር መዋላቸውን ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ የሆኑት ሊቀ አእላፍ ቀሲስ በላይ መኮንን በጸጥታ አካላት በቁጥጥር ስር መዋላቸውን ዋዜማ ከታማኝ ምንጮች ሰምቻለሁ ብላለች። ምክትል ስራ አስኪያጁ ትላንትና ማክሰኞ ሚያዝያ 8 2016 ዓ.ም በጸጥታ ኃይሎች በቁጥጥር ስር የዋሉት አፍሪካ ህብረት ዋና መስሪያ ቤት አካባቢ በሚገኝ ንግድ ባንክ ቅርንጫፍ መጠኑ ከፍተኛ የሆነ ገንዘብ ወደ ግል አካውንታቸው ሊያስገቡ ሲሉ መሆኑን ምንጮች ገልጸዋል። ሊቀ አእላፍ በላይ በቁጥጥር ስር የዋሉት በልደታ ክፍለ ከተማ በሚገኘው አምስተኛ ፖሊስ ጣቢያ መወሰዳቸውን የዋዜማ ምንጮች ተረድቻለሁ ብለዋል። ሊቀ አእላፍ በላይ ከዓመታት በፊት ከቤተ ክርስቲያኗ ቅዱስ ሲኖዶስ ጋር ልዩነት ከፈጠሩ በኋላ በእርቅ ወደ ቤተ ክህነት ተመልሰው የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሆነው እንደተሾሙ ይታወቃል። ኢትዮጵያ የባህር ኃይሏን ለማልማት የፈረንሳይን ድጋፍ እንደምትፈልግ ገለጸች። በዲፕሎማሲያዊ ውጥረት ውስጥ ያለችው አገራችን ለባህር ኃይል ልማት ፊቷን ወደ ፈረንሳይ ማዞሯን ገልጻለች። በቀይ ባህር አካባቢ ያለው ውጥረት ኢትዮጵያ ለአጠቃላይ ደህንነት በስፍራው የባህር ኃይሏን ለማሰማራት እንድታስብ አድርጓታል ነው የተባለው። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዲማ ነገዎም በፈረንጆቹ ጥር 17 ከፈረንሳይ ብሔራዊ መከላከያና የጦር ኃይሎች ብሔራዊ ምክር ቤት ኮሚቴ ተወካዮችና ከቋሚ ኮሚቴው አባላት ጋር በተደረገ ስብሰባ ላይ ይህ ሐሳብ እንደተነሳ ነው የተናገሩት። በስብሰባው ላይ ኢትዮጵያ በተለያዩ የሰላም ማስከበር ዘመቻዎች ላይ መሳተፏን በማንሳት ለአህጉሪቱ ያላት ጥቅም ከፍ ያለ ነው ተብሏል። ኢትዮጵያ አምስተኛዋ የፈረንሳይ ትልቅ ገበያ ስትሆን ከሰሃራ በታች ካሉ የአፍሪካ ሀገራት ደግሞ ሁለተኛዋ ትልቁ የንግድ ትርፍ የሚገኝባት ናት። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ኢትዮጵያን በጎበኙበት በመጋቢት 2019 የውትድርና ትብብር ስምምነት ተፈራርመዋል። በዚህም የፈረንሳይና የኢትዮጵያ ወታደሮች እንዲሁም ከኢትዮጵያ ወደ ፈረንሳይ በተመሳሳይ ወታደሮችን ለመላክ እንዲሁም በጅቡቲ ሰፍረው የሚገኙ የፈረንሳይ ወታደሮች ወደ ኢትዮጵያ በማምጣት የጋራ ወታደራዊ ልምምድ ማድረግ እንደሚችሉ ተገልጿል። በፈረንሳይ ድጋፍ የኢትዮጵያ ባህር ኃይል ክፍል ለማቋቋም የፍላጎት ደብዳቤ ተፈርሟል የተባለው። የሰራተኞች ጥያቄ የሚቀርብበት ዓመታዊው የሰራተኞች ቀን ሜዴ በአደባባይ እንደማይከበር ተገለጸ። በየዓመቱ ሚያዝያ 23 ቀን ሰራተኞች ጥያቄዎቻቸውና ብሶታቸውን በአደባባይ የሚያሰሙበትና የሚያከብሩበት ዓለም አቀፍ የሰራተኞች ቀን ሜዴ ለሁለተኛ ጊዜ በአደባባይ እንደማይከበር የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰመኮ አስታወቀም። የዘንድሮ አከባበርን በተመለከተ ኢሰመኮ ከኢንዱስትሪ ፌዴሬሽን አመራሮች ጋር ውይይት ማድረጋቸውን ምን አዲስ ማለዳ ከኮንፌዴሬሽኑ ያገኘችው መረጃ ያመላክታል። በዚህ በኢትዮጵያ ለ49ኛ ጊዜ በዓለም ደረጃ ደግሞ ለ135ኛ ጊዜ የፊታችን ሚያዝያ 23 ቀን 2016 የሚከበረው በዓል የአገሪቱ አጠቃላይ ሁኔታን በማገናዘብ በአስቸኳይ ጊዜያዊ ስር ያሉ ከባቢዎችንም ከግምት መክተት እንደ ባህር ዳር፣ ኮምቦልቻ፣ ፊንፊኔ ዙሪያ ካሉት ውጪ በአዳራሽ ውስጥ ለማክበር ተወስኗል። ባለፈው ዓመት 48ኛው የሰራተኞች ቀን በዓልን አስመልክቶ ኢሰመኮ በአዲስ አበባ መስቀል አደባባይ እንዲሁም በክልሎች በሰላማዊ ሰልፍ ለማክበር ቢያቅድም በአዲስ አበባ ከተማ አስተዳደር ጸጥታ ቢሮ መከልከሉ አይዘነጋም። ዘንድሮ በአዳራሽ ይከበራል በተባለው ዝግጅት በሰራተኛው በኩል ምላሽ ለሚነሱ ጥያቄዎች የመንግስት ተወካዮች ምላሽ እንደሚሰጡ ኮንፌዴሬሽኑ ገልጿል። እንዲሁም የኢሰመኮ ፕሬዝዳንት ካሳሁን ፎሎ የኢሰመኮ ጠቅላይ ምክር ቤት ከጠቅላይ ሚኒስትሩ ጋር ለመገናኘት የሚጠይቅ ደብዳቤ መጻፉንና ምላሽ እየጠበቀ መሆኑን ጠቁመዋል። በአንጻሩ የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን አመራሮች ነሐሴ 4 2015 ዓ.ም ለመጀመሪያ ጊዜ ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት ዝቅተኛ የደሞዝ ወለል፣ የደሞዝ ግብር ቅነሳ እንዲሁም ለዓመታት የተቋረጠው የአሰሪና ሰራተኛ ጉዳይ አማካሪ ቦርድ ስራ እንዲጀምር ተጠይቀው ነበረ። የውጭ ባለሀብቶች በጅምላና ችርቻሮ ንግድ ላይ እንዲሳተፉ ፍቃድ ተሰጣቸው። ከዚህ ቀደም ለአገር ውስጥ ባለሀብቶች ብቻ ተፈቅደው የቆዩ የውጭ የገቢ የጅምላና የችርቻሮ ንግድ ዘርፎች ለውጭ ባለሀብቶች ክፍት እንዲሆኑ ተደረገ። በዚህ መሰረት የውጭ ባለሀብቶች በጥሬ ቡና፣ በቅባት እህሎች፣ ጫት፣ ጥራጥሬ፣ ቆዳና ሌጦ፣ የደን ውጤቶችና የቁም እንስሳት የመላክ የውጭ ንግድ ላይ እንዲሳተፉ ተፈቅዷል። የኢትዮጵያ ኢንቨስትመንት ኮሚሽን እንዲሁም የንግድና ቀጠና የትስስር ሚኒስቴር በጉዳዩ ዙሪያ ለመገናኛ ብዙሃን መግለጫ ሰጥቷል። በመግለጫው እንደተገለጸው የተቀመጡ ቅድመ ሁኔታዎች የሚያሟሉት የውጭ ባለሀብቶች ከማዳበሪያና ነዳጅ በስተቀር በሁሉም የገቢ ንግድ ኢንቨስትመንት ዘርፎች መሰማራት ይችላሉ። የጅምላ ንግድን በተመለከተ ከማዳበሪያ ጅምላ ንግድ በስተቀር ሁሉም አይነት የጅምላ ንግድ መስኮች መሰማራት ይቻላል ተብሏል። በተጨማሪም የውጭ ባለሀብቶች ቅድመ ሁኔታዎችን ሲያሟሉ ለአገር ውስጥ ባለሀብቱ በተከለከሉ ሁሉ የችርቻሮና ንግድ ስራዎች መሳተፍ እንዲችሉ መፈቀድም ተጠቅሷል። በጉዳዩ ላይ በባለድርሻ አካላት የተካሄዱ ዝርዝር ጥናቶች ላይ በመመርኮዝ መሰረታዊ የፖሊሲ ለውጥ እያደረገው የኢንቨስትመንት ቦርድም አዲስ አፈጻጸም መመሪያውን አጽድቋል።
ውድ የቻናላችን ቤተሰቦች የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።